ሩታ መሄድ ከፈለግሽ ያው መንገዱን ጨርቅ
አይደለም። ልሄድማ ነው። አንተን እስክትለኝ አይደለም እየጠበኩኝ ያለሁት።
ይሄ ነው መጨረሻው።
አንተ እስክትለኝ አይደለም እየጠበኩኝ ያለሁት። ያንተ ልፋት።
ቢረፍድም በስተመጨረሻ ሩታችን ወደ ግል ቤቷ ወደ guest house ለብቻዋ ለመኖር ፈልጋ ከነ ኖቤል ተለይታ ሄዳለች ማለት ነው። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ሩታዬ እኔ ምስኪን እርጉዝ ማለት ነው። ምስኪን እኮ ነች ሩታ፣ የምሬ ነው የምላችሁ። እርግዝናዋ በራሱ በዚህ ሰዓት ላይ ብቻዋን ሆና የሁሉ ወራቶች አባወራው አጠገቧ ሆኖ ምን አማረሽ ሚስቴ ምን ፈለግሽ ብሎ ሳይላት እኛም እንደ ወግ ደርሶን የእሷን እንደዚህ መሆን ሳናይ ያው ወራቶች እየገፉ ነው። የሩታም ወድ እየገፋ ነው። ቤተሰብዬ ምንም የሚቆጨኝ ይሄ ብቻ ነው። እንደው ባሏ አንድ ቀን የእሷን የእርግዝና ጊዜ የጭንቀቷን የአምሮቷን ጉዳይ አንድ ቀን ሳያሳካ ምን አማረሽ ሚስቴ ሳይል እንደ ሰው ማለት ነው ሌሊት አስነስታ ይሄን አማረኝ ሂድ አምጣ ብላ ሳታሯሩጠው ቤተሰብዬ ዳንስ አምሮኛል ብላ እንደዚህ እንዳርጋው በዳሶ እንደዚህ ባናቱ ቆመ ደንስ ብላ ሳታስደንሱ አብርሽን ይኸው ሩታችን ልትወልድልን ነው እንግዲህ ይኸው ነው ደርሳለች ለማለት ይቻላል። ጉዞ ወደ መውለድ ማለት ነው። ግን በዚህ ሁሉ ጊዜ ውስጥ ሁሉ አብርሽ የለም። ባልየው በህይወት እያለ ባልየው አጠገቧ የለም። እውነቴን ነው እኮ አሳዛኝ እርጉዝ እኮ ናት ሩታችን። አሳዛኝ እርጉዝ የምሬን ነው። እንደው ልታሳዝነን ይገባል። ሳስበው አንዳንድ ጊዜ እንደው ምንም ብታጠፋ ቤተሰብዬ አንፍረድባት፣ ብዙም አይደለም። አዎ ብዙም መፍረድ ጥሩ አይደለም። አትፍረድ ይፈረድባል። እናም ቤተሰብ በስተመጨረሻ ሩታችን በእነሱ በሌሉበት አምልጣ ወጥታ አምልጣ ለማለት ነው የምችለው። ምክንያቱም እነ ኖቤል ካሉ እንዴት እንደሚረብሿት አላስኬድ እንደሚሏት ስለምታውቅ ቡራን ጠርተው ማለት ነው ሻንጣ እንዲያግዛት ልትሄድ ነበረ። ግን ያው ደረሱባት። እነዚህ ልጆች የሆነ ነገርማ ይነግራቸዋል ማለት ነው። ሩታ የሆነ ነገር ስታደርግ ከች ነው የሚሉት እና ብዙ ሰጣ ገባ ነበረ። እንዳያችሁት አስቸጋሪው ኖቤል ነበር። ትንሽ መጨረሻ ላይ ጉዳዩ ላይ በቃ ፍላጎቷን እናሟላ እሺ ትሂድ ብሎ ፍቃድ የሰጠው እንዲያውም አቡሻ ነው እንጂ ኖቤል አንድ እህታችንን እንዴት አድርገን ነው ምን ተዋሲል ነበር። በዛ በኩል ሜላት ወንድሞች የሉንም እኛ የማናውቃቸው ወንድሞች ከይመጡ ትላለች። እዚህ ጋር ደግሞ እሱ አንድ እህታችን ይላል። አቤት ኖቤል ኖቤል ማለት ነው የመጨረሻ ድራማተር ነህ አንተ እግዚአብሔርን። በቀደም ደግሞ እንደሆነ ቪዲዮ አይቼ ስቅ ያለፍኩ ማለት ነው። ሩታ የነበረችበት ቤት ከዚህ በፊት እናንሻ ምናምን ሊሆኑ ልጆች አሉ። እነሱ የነበሩበት ቪዲዮ የሰሩበት ቦታ ሆኖ ተገኝቶ ያው ቢር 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 እያደረጉት ነበር ይዘውት የተዘዋወሩ። እኔ ግን ያው ዛሬ ነው የተነፈስኩት ቤተሰብዬ። ነገር ስራችሁ በጣም ያስቀኛል፣ ትመቹኛላችሁ አንዳንዴ ማለት ነው። ቤተሰብ ባይዘ ወደ ቁም ነገሩ ልግባ። እኔ እኮ አንዳንድ ጊዜ ማለት ነው እያሾፍኩኝ ሳላስበው ሹፈት መንገድ ውስጥ ዝም ብዬ እሄዳለሁ ማለት ነው፣ ልመለስ ስል ማለት ነው። ሩታ ቢረፍድም ከነ ኖቤል ራሴን ችዬ ልውጣ ብላ መውጣቷ ትክክል ነው አይደለም? እስቲ ሀሳባችሁን በ comment ማለት ነው። ማለት ብቻዋን መሆን የለባትም የሚለው ያስማማናል። ምክንያቱም እቺ ልጅ እርጉዝ ናት፣ የሰው እገዛ ያስፈልጋታል ብዙ ነገር። ስለዚህ እዛም ሜዳ ያው አጋዥ እንደምትቀጥር ነው የተናገረችው። ግን የፈለገ የሆነ ሩታችን እንደ ባል አይሆንም። ተይ ይሄን ጊዜ ተጠቀሚበት ሩታ፣ ተይ ቆጭሻል ነገ ከወለድሽ በኋላ። አብርሽ እኮ ምን አይነት እድለኛ ባል እንደሆነ አላውቅም። ቤተሰቤው በዛ በኩል የበሰለ ልጅ ነው ያመጡለት 3 ዓመት ከሞላው በኋላ፣ በዚህ በኩል ሚስቱ ሩታ አንድ ቀን ስታረገዝ ያላትን ማለት ህመሟን፣ ስቃይዋን፣ የምትፈልገውን አምሮት የሚባል አለ በእርግዝና ሰዓት አይደለ? ይሄ አማረኝ አማረኝ ይላሉ ብዙ ሴቶች እና ያንን ነገር ሳያይ ይኸው ወልዳ ልታስረክበው ነው። ምን አይነት አባት እንደሆነ አላውቅም አብርሽ ቤተሰብ። እናም ያው እነ ኖቤል ድካማችን ድካማችን የሚሉት ነገር እንግዲህ መጨረሻ ላይ በራሷ መቆም እንደምችል አሳይታችኋለች። ጥሩ ነው፣ እንዲህ ማድረጓ ተመችቶኛል። ቀስ ብሎ ደግሞ ከ guest house ከተከራየችበት ደግሞ ሰላም ሲወርድ ወደ አብርሽ ቤት ትገባለች። ቤተሰብ የሚያሳዝነው እኔ እየቆጨኝ ያለው እቺ ልጅ በእርግዝና ሰዓቷ አብርሽ ባለቤቷ ጎኗ መሆን ነበረበት። ይሄ ነገር ባለመሆኑ ሁሌም ቅር እሰኝበታለሁ በዚህ ታሪክ ማለት ነው። እናም አብርሽም የልጅን ፍቅር ሳያጣጥም ሚስቱ እርጉዝ ሆና እንዴት የነበረው ነገር አይምሮ ውስጥ ተቀርጾ ሳይቀመጥ እንደ አባት ዝቅ ብሎ የልጁን እንቅስቃሴ በጆሮ ሳያዳምጥ ይኸው ልትወልድ ነው ሩታ። እኔ ያው አንድ ቀን ባደርን ቁጥር ቀኖች ወደፊት እንጂ ወደኋላ ሄዱ ማለት ቤተሰብ እንደዛ እያሰብኩ ስለሆነ እንዲምላችሁ። ለማንኛውም ምን ታረጉታላችሁ? ይሄ የእነሱ gift ነው። በቃ ምንም ማድረግ አይቻልም። እና እንግዲህ ብቻዋን ሆና የሚፈጠሩ ነገሮች ሊኖሩ ይችላሉ። አሁን ደግሞ ምናልባት ጥሩ ነገሮች ወደፊት ሊመጡ ይችላሉ። ዲኤንኤው ደግሞ አዲስ ውጤት ይዞልን ይመጣ ይችላል። ያ ነገር ሩታን ብዙም በ guest house ውስጥ ብቻዋን ላያስቆያት ይችላል። ትንበያ ነው ቤተሰብ። እና ለማንኛውም እኛ አንድ ላይ ልጁ ሳይወለድ ብትሆኑ በጣም ነው ደስ የሚለን፣ ማለት ነገሮችን ሁሉ ወደኋላ ጥላችሁ ማለት ነው። ያው አብርሽ ልጅ የለውም በሚለው እኛ ዛሬም ነገም ጸንተን ያለ ነው። ዲኤንኤው ደግሞ ያው ጥቂት ቀናቶች ያስጠብቀናል፣ እንጠብቃለን። ግን እነ ኖቤል ከዚህ በኋላ ቢያንስ ከሩታ ትንሽ በቃ ራቁ። ትንሽ ማለት ልጅቷ ፋታ ታገኝበት። ይሄን ያህል ጊዜ ተራምሳችኋል፣ ተተራምሳችኋል እናንተም ማለት ነው። ስለዚህ ቀጣዩ እንግዲህ ውጤቱ ነው። አሁን በቃ ደግሞ ሌላ ከአንድ ውጤት ወደ ሌላ ውጤት ተሸጋግረናል፣ ሁለት ጊዜ ማለት ነው። እና የዲኤንኤው ውጤት እንጠብቃለን በጉጉት። ያ ደግሞ ይበልጥ ሩታና አብርሽን በህይወታቸው ውስጥ የሆነ ነገር ይፈጥራል ብዬ አስባለሁ። አሁን ደግሞ ዲኤንኤ ውጤት አብርሽ ምንም ልጅ የለውም የሚል እንደ ወደፊት ሲመጣ ደግሞ አጭበርብሮ ነው ይላሉ፣ በዛ በኩል ማለት ነው። እስቲ እንግዲህ ቀጣይ እናያለን ቤተሰብ። ይሄ ለዛሬ እንግዲህ ሩታችን ወጥታለች ማለት ነው። እንኳን እግሯ ወጣ፣ ዋናው እሱ ነው። በሌላ ቪዲዮ እንገናኝ።
ኖር አትጠብቅ። የራሴ ህይወት አለኝ።
እኔን አዳም ይደብረው። አንቺ ምን ሆነሽ ነው?
ብሩክ።
ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።